ሰላም ብያለሁ ማሂ።
አየንዬ፣ እንዴት አመሻችሁ?
ሰላም ነች እናቱ?
እግዚአብሔር ይመስገን።
ዳማን።
አለን አለን። እንግዲህ በዚህ ተገናኝተናል። ደግሞ የሚገርም interview ነው የሰማነው።
እንዴ በጣም ነው የገረመኝ። እስቲ አንቺ ጋር መረጃዎች እንዳሉ አውቃለሁ እና በዛ ጉዳይ ላይ ያለውን ነገር እስቲ አስረጂ።
Yeah ዮኒዬ፣ የተናገረው ነገር በሙሉ ውሸት እንደሆነ እስከነ ማስረጃው አይተነዋል። አሁን ተገራ የደረሰ እኔ ጋርም ደርሶኛል። የትምህርት ቤት ማስረጃ፣ የጥምቀት፣ የክርስትና የተነሳችበት ሰርቲፊኬቷ ምናምን በሱ ስም ነው እንዳለ፣ የተቀየረ ነገር የለም።
ትክክል።
የሆስፒታሉ የሁሉም ማስረጃዎቿ በሙሉ ስም አልተቀየረም። ስም እንዳልተቀየረ ተገልጿል። Plus ደግሞ እኮ interview ን እኮ አይቶ መገመት ይቻላል። ይሄ ሰውዬ እስከ ዛሬ ድረስ የት ነበረ?
እሱን ነው የምለው።
ስትሞት አልነበረም፣ ስትቀበር አልነበረም። እናትየዋ አፈር ስትግጥ ያን ሁሉ መከራ ብቻዋን ስታሳልፍ አንድ ቀን ከእሷ ጋር አልነበረም። ያ ሁሉ ነገር ካለፈ በኋላ ደግሞ እዚህ ደረጃ ላይ እንኳን ሚዲያ ላይ ከወጣችበት ሰዓት ድረስ ራሱ አልነበረም። አሁን መጨረሻ ላይ ነው የመጣው።
እንዴ ቤት መጣ፣ ቤት መጣ። በአሁን ሰዓት እንደገና ደግሞ ትንሽ ገንዘብ ያገኘሽ መሰለው። ከዛ በኋላ ይኸው አበደ።
አሁን እኮ እናትየዋም እኮ ትወጣለች እንደተባለው እንግዲህ ከሆነ ትወጣለች፣ መምጣቷ አይቀርም። ያለውን መረጃዎችን ይዛ ትመጣለች። ሲያስፈራራት የነበረው ገንዘብ ፈልጎ ንብረት ፈልጎ ያስፈራራት እንደነበረ እስከነ ማስረጃዎቿ ይዛ መምጣቱ አይቀርም። ግን ሰው ግን ቢረጋጋ፣ ለመፍረድ ባይቸኩል፣ በአንዴ እንደ ባንዲራ ወደ ነፈሰበት
ባይሆን ካየው interview አንጻር ምን ታደርጋለች ከሞተች በኋላ እኮ አለ ቃል በቃል ምን ታደርጋለች ከሞተች በኋላ? ከአንድ ወር በኋላ ነው የመጣሁት። ምን ታደርጋለች? እሷን አይመልሳትም። እኔ ሄጄ የተቀበረችበትን ባይ ነው ያለው። እንኳን እሱ አይደለም ከስንት ሀገር ሄደው፣ ፈጣሪ ምስክሬ ነው የምልሽ፣ ከአሜሪካ ከአውሮፓ ምን ሄደው የ20 ዓመት ቀብር እንኳን ሄደው ሰው ያያል። የ20 ዓመት የ30 ዓመት የተቀበሩበትን ቦታ ያያል። እንኳን የገዛ ልጁን በአንድ ወሩ ምንም ችግር የለውም ያለ። ይሄ ነው የሚያሳዝነው።
Yeah, አይ ዝም ብሎ ነው አባትየው። ሲጀመር አሁን ብዙ ጊዜ ሲናገር የነበረው ተበቀል ትለናለች ትለኝ ነበር ነው ያለው። ተበቀል እኮ በጣም እኮ ነው እሱ የገረመኝ።
ልጅ ተበቀል እንዴት ነው የሰው ህፃን ልጅ እርስ በህፃን ልጅ የሞተበት ህፃን ልጅን ተበቀል የሚል አስተሳሰብ አለ? እንደው በፈጣሪ።
አዎ፣ ንግግሩ በሙሉ focus አድርጎ ሲናገርበት የነበረው ገንዘብ ንብረት ነው። የመቀሌ ቤት፣ የባህር ዳር ቤት፣ እንደዚህ ስለ ንብረት ብቻ ነው ሲያወራ የነበረው። ሲያለቅስ አላየንም። ስሜቱ ሲቀያየር ፊቱ ላይ አልተነበበም። በጣም አንድ አይነት በሆነ mood ነበር ሲናገር የነበረው። ልክ እንዳጠና ሰው ማለት ነው። ልክ እንዳጠና ቀስ ብሎ ተረጋግቶ ሲናገር ነበር። አባት ከሆነ፣ የአባትነት ስሜት የሚሰማው ከሆነ ሸንቶ የሄደ ሁሉ አባት አይባልም፣ እበትም ትሎ ይወልዳል ይባላል። እና ስሜት ቢኖረው ኖሮ የግድ ስሜቱ ፊቱ ላይ ይታይበት ነበር። ይሄ ሰውዬ ግን ስሜት የለውም። ፈልጎ የመጣው ገንዘብ ነው። ሲያስፈራራት የነበረው ከገንዘብ ጋር በተገናኘ ነገር ነው ሲያስፈራራትና ሲናገራት የነበረው። ማስረጃዎቹ በሙሉ ወጥቷል። ውሸት ነው ሲናገር የነበረው። ስሙን በሌላ ሰው አዞረች ምናምን ሲል ነበር እና ይገባኛል ነው። አሁን ይህን ኮንዶሚኒየም ስለሰማ፣ ትንሽ ሳንቲም ተጠራቅሞላታል የሚለውን ስለሰማ፣ plus ደግሞ ዮኒ ቶሮንቶ ሲያወራ ነበር ሮማን ቤት ስለ ውጭ ሀገር ምናምን እና ገና ለገና ትወጣለች ብሎ ነው ያለውን ነገር ነው።
ብትወጣስ ከተለያዩ የትም ሀገር ብትሄድ ለእሱ የሚጎዳው ነገር ምንድን ነው? እንግዲህ ቤት ገዝቶ አልሰጣትም፣ ገንዘብ አልሰጣትም። ምንድን ነው እሱን የሚጎዳው? እስቲ አስረጅኝ።
አዎ፣ የሚጎዳው ነገር ሳይሆን ገንዘብ ሊጠቀም ነው እንጂ ቤቱን በቃ አሁን ይሄ ሰማንያቱ ስላልተቀደደ ይገባኛል ነው። ግን ህጉ ደግሞ የኢትዮጵያ ህግ ደግሞ በጋብቻ ላይ even ራሱ በጋብቻ ላይ ብትሆንም በ gift የተሰጠ፣ በስጦታ የተሰጠ ንብረት ከቤተሰብም ይሁን ከሌላም ቦታ ከመጣልህ አንተ ነው የምትወስነው።
ትክክል። ስጦታ ስጦታ
ስጦታ ስጦታ ነው።
አንተ ነህ ከፈለግ ጋብቻ ውስጥ የምታስገባው፣ ጋብቻ ንብረት ውስጥ የምታስገባው፣ ካልሆነም ደግሞ በ private ማስቀመጥ የምትፈልግ ከሆነ የምትወስነው አንተ ነህ። ግን ያ
በሙሉ ሰምቼዋለሁ። በሙሉ ሰምቼው በጣም ተደንቄውላ ነው የሰማው። በዚህ ደረጃ እስከ ዛሬ አልነበረ። ስለ ልጅቷ ምንም ፍትህ ያልጠየቀ፣ ከወር በኋላ መጥቶ ፍትህ ያልጠየቀ ሰውዬ አሁን መጥቶ ፈልገ በሙሉ እንትን ያለው በእኔ ነው ያለው፣ ውክልና ያለው እንደዛ እያለ ነው የነበረው። እና አሁንም የምለው ባየሁት ባስፈራራው ምን ባለው ነገር በሙሉ እንደገና ደግሞ ለልጇ ቀብር እንኳን እስካሁን ቀብር ቦታ አልሄደም እስካሁን።
ይገርማል በጣም። እኛ እንኳን የታመምንበትን ያክል አልታመመም። ስንት ሰው ታሟል፣ ስንት ሰው ሆስፒታል ገብቷል በዚች ልጅ ጉዳይ። የዛን ያክል እንኳን ስሜት አልተሰማውም።
እሪ ሲል ነበር ብዙ ሰው። እና ባየነው ነገር እኔም በደረሰኝ መረጃ መሰረት እኔም አውርቻታለሁ በደንብ አድርጌ። እንደገና ደግሞ ሊያስታርቋቸው ላ ተብሎ በጣም የሚፈላለጉ ሰዎች አይደለም። ህይወታቸው በጣም ተለያይቷል ከሚገባው በላይ። ምክንያቱም ከዚህ በፊት እንደዚህ አይነት አጀንዳ ውስጥም አልነበሩ። እሱም እንደምታውቂው ነው፣ ሹፌር ነኝ፣ ስራ ሲያገኝ ይሰራል፣ ካላገኘ አይሰራም። እንደዚህ አይነት ባህሪ ነበር የነበረው። ራሱ ነው የተናገረው። ስራ ሲኖር ሰራለሁ፣ ከሌላ አልሰራም አይነት ነገር ነው። እሷ ደግሞ ተምራ በስነ ስርዓት፣ እንዲያውም ውለቷኒ ተምራ ሄደች እንዳይሌ nursing ተምራ አይ ልጅ መውለድ አለብን አለችው። እራሷ ናት ያለችው። እንግዲህ እንደ ሌላ ሴት ብልጥ ክፉያት ቢኖራት ኖሮ ትምህርቷን ተምራ ባትፈልገው ላጥ ብላ ትሄድ ነበር። ያደረገችው ግን ምንድን ነው? ከአንተ መውለድ አለብን ብላ አረገዘች። አርግዛ ሄዳ አርግዣለሁ ነው ያለችው። ራሱ ነው የተናገረው ይሄን፣ እሷ እንኳን አይደለችው። ሀቁኔ እንደምታፈቅረው እሱን በፍቅር ብቻ እንዳገባችው ከዛ በኋላ ራሳቸው ሄደው ነው የ3 ወር ከቆዩ በኋላ ምን ያገቡት የተፈራረሙት። አየሽ፣ ባትወደው ኖሮ ያንን አታደርግም። ትምህርቷን ተምራ ምን ብላ ላጥ ብላ ትሄድ ነበር። አላደረገችው። አፍቅራው ወዳው በስነ ስርዓት አብረው ይኖሩ ነበር። እሱ የከባድ መኪና ሹፌር ነው። ሌላ ሌላ ነገር የለየው። የሹፌር ነኝ ያለ ሹፌር ነው በቃ። እና በጣም በሚያሳዝን ሁኔታ አሁን የሚሰራው ስራ እንዳየሁት ከሆነ በሚዘገንን ሁኔታ እጅን ነገር ተጠቅሞ ገንዘብ ለማምጣት ይኸው እንደምታየው ነው የሚያስፈራራው። ሌላ ነገር አይደለም። ፊት ለፊት ያስፈራራው ጉዳይ ነው። አሳይሻለሁ፣ ሚዲያ ላይ ወጥቶ መናገር ነው። ሌላ ከባድ ነገር የለውም ማለት አጀንዳ ነው የፈለገው። ስለዚህ ምን ፈለግ አንተ? ያላፈራው ሀብት ነው ይሄ። ሀብትም አይደለም፣ ተራ ኮንዶሚኒየም እና ትንሽ ሳንቲም ነው። ምን ፈልገህ መጣ? ተለያይተሃል አይደል? 80 ይቀደድ አይቀደድ የሚባል ነገር አይደለም። እኔ ከተለያየው ተለያየው ነው። ጥቅም ፈልገህ ካልመጣ ለምን መጣ? አሁን ለምን መጣ? ምን ቤቷ ሊወሰድ አሁን አንተ ስላወራ ቤቷ ሊመለስ፣ ሌባ ተብላ ልትሰደብ አንተ ስላልክ? እሷ ናት ስለ ልጆቿ ደም እንባ የምታለቅሰው። እሷ ናት ለብቻዋ ስታሳድግ የነበረው። ስለዚህ በጣም በጣም አረመኔ አረመኔ፣ ወራዳ ወራዳ ሰው እንዳንተ አላየሁም። ወራዳ፣ ሕሊና ቢስ፣ ጨካኝ፣ የልጅን እንኳን ቀብር የልጅን እንኳን መቃብር የማታይ አረመኔ መጥተህ ዛሬ ላስረዳችሁ ስለ እሷ ሌብነት ትላለህ። ይሄ ነው ይሄ ነው።
ነገር እኮ አለው ዮኒ። እንደገና ተረጋግተን ራሱ ብንሰማ ስሜታዊ ሳንሆን ራሱ እዛው የተናገረውን ነገር እዛው ያፈርሰዋል። አሁን ለምሳሌ የተዋወቃችሁ በሚለው ነገር እሷ ወደ nurse school ስትሄድ እሱ ሹፌር ስለነበረ አድርሷት ነው፣ pick አድርጓት ምናምን ነገር ነው። ሌላ ቦታ ላይ ደግሞ ሲናገር ምንድን ነው የተባለ? እኔ አስተምሪያት ምናምን ነው የሚለው። Already ተማሪ የነበረች ሴት ናት እና ብዙ የሚጣረሱ ነገሮች እዛው interview ላይ ተናግሯል። እና ስሜታዊ ሆነን እንትን ባንፈርድ፣ በአንድ ጊዜ ባንገለበጥ። ይሄ ደግሞ እኮ አጋጣሚ የሄቨን ነገር ስለወጣ ነው እንጂ በጣም ከሄቨን የከፋ ነገር እኮ ኢትዮጵያ ውስጥ እኮ ይፈጸማል። ብዙ ነገር እኮ ይሰማል ነው።
ወንድም ለእህት ይገዳደላል ለርስት ተብሎ። በአሁን ጊዜማ የከፋ ዘመን ነው። የከፋ ዘመን ነው። በአሁን ዘመን ሰው ለሰው ይገዳደላል። በጣም በጣም ነው የሚያሳዝነው እና በጣም ነው የማመሰግነው ማህዬ። ሰላም። እንግዲህ ያለን መረጃን በደንብ ለህዝብ አቅርበናል። ጠላቶች አድርገው ያመጡባት እነ ቅዳሜ ገበያና ሞጣ ናቸው። የልጅን በአሰቃቂ ሁኔታ ተደፍራ መሞትን ፖለቲካ የሰሩት እነ ሞጣ ናቸው። ሌላ ማንም አልሰራም። ማንም ማንም አልሰራም። ልጅ ተደፍራ ሞታለች። በዚህ ጉዳይ ጮህን። ቦታው አልተጠየቀ፣ ዘር አልተጠየቀ፣ ምን አልተጠየቀ። እነሱ ግን ወደ ዘር ወስደው ቁማር መጫወት ጀመሩ። እናቷንም ድገሟት፣ ድፈሯት አሉ። እናቷንም ጨርሷት አሉ እያሉ ነበር። ስለዚህ እኛ ፍትህ የምንጠይቀው አሁንም ስለ ህፃኗን በስነ ስርዓት ምን ማድረግ አለብን? ሌሎች ህፃናቶች በዚህ ደረጃ እንዳይጎዱብን፣ በዚህ ደረጃ እንዳይሆኑብን ህጉ መቀየር አለበት። የመሰቀል ነገር ቢደረግ ኢትዮጵያ ላይ ደፋሪ ይጠፋል። ፈሪ ነው አበሻ፣ አውቀዋል። ፈሪዎች ናቸው አብዛኛዎቹ። ስቅላት ቢደረግ ልጅ የደፈረን አይለምዳትም ማንም። ስለማይደረግ ግን በገንዘብ ይወጣል፣ በዋስ ይወጣል፣ በብራቸው ይወጣሉ። ስለዚህ ህጻናቶች እየተደፈሩ አሉ። እስካሁንም የምናየው የምናለቅሰው በዛ ነው። የ17 ዓመት ልጅ አሁን አዲስ አበባ ላይ በጩቤ ወጋግቶ ገድላል። በጩቤ ወጋግቶ፣ ሚስቱ አይደለችም። በጩቤ ወጋግቶ ይሄን አሁን በጩቤ ሰንጥቆ ቁጭ ማድረግ ነበር። ገባሽ? እንደዚህ አይነት እርምጃ ቢወሰድ ይፈራል። ለምንድን ነው የአሜሪካን ህግን እንደ አበሻ የሚፈራው አለ? ፖሊስ ሲያይ ቀዘኑ የሚመጣ እንደ አበሻ ታገኛለሽ። አውሮፓ ላይ ፖሊስ ሲያይ፣ አረብ ሀገር ፖሊስ ሲያይ የሚሸነው አበሻ አይደለ?
Exactly። እዚያ ያለው እኮ ነው እዚህ የመጣው። እዚያ ያለው ሰው እኮ ነው እዚህ የመጣው። ግን ምንድነው ህጉ ግን እንደዚህ አይነት ነገር እንዳያደርግ ያደርገዋል። ስለዚህ ህጉ አይቀየር፣ I don't know ለምን እንደማይቀይረው መንግስት ራሱ እኮ አይገባኝም። ለምን እንደሆነ አልገባኝም። እንደገና ደግሞ ህጉ ብቻ ሳይሆን ህብረተሰቡ ራሱ አሁን የሄቨንን ነገር ከሰማን በአንድ ጊዜ ጮህን፣ ከትንሽ ጊዜ በኋላ ብዙዎቹ እንትን አላማቸውን ተው። I don't know ለምን እንደተገለበጠ።
ሴቶች የእናንተ ጉዳይ ነው አብዛኛው። እኛ የቻልነውን አድርገናል። ሴቶች ህብረት ፈጥራችሁ ባለማድረጋችሁን ያዝኛል። በእውነት የተግባር ሰዎች አይደላችሁ። ፈጣሪ ምስክሬ። የተግባር ሰዎች ብትሆኑ ኢትዮጵያ ላይ፣ አውሮፓ ላይ ሰላማዊ ሰልፍ የትም ቦታ ላይ ወጥታችሁ የሴት ልጅን መብት ታስከብሩ ነበር። ሴቶች ወረተኛ ናችሁ እውነት ለመናገር እንጂ ነገ እናንተ ልጆች በዚህ ደረጃ እንደሚጎዱ ማየት አለባችሁ። እኛ መጮህ ነው ያለን ዓላማ። እንደናንተ ግን ተጠቂው እናንተ ናችኋ። ከባለቤቱ ያወቀ ቡዳ ነው። ገባሽ? ሴቶች እንዴት መብታችን በዛ ደረጃ አይከበርም ብላችሁ አልቀወጣችሁትም ዓለም ላይ።
ዮኒዬ፣ እኔ ጮክ ያለሁን እዚህ ላይ ምናልባት የሚያቀኝ ሰው ሊኖር ይችላል። ስዊድን ላይ የሻማ ፕሮግራም እንኳን፣ የሻማ ማብራት ፕሮግራም እንኳን እናድርግ ብዬ በጣም ብዙ ቤቶች አንኳኩቼ ተናግሬያለሁ። በጣም ትልልቅ ሚዲያ ያላቸው እየገባው ተናግሬያለሁ። የኔ ሚዲያ
አሁንም ጊዜው አልረፈደም ማሂሻ፣ አሁንም ጊዜው አልረፈደም። ሴቶች ኢትዮጵያ ላይ ያለውን እውነት እህቶቻችሁን የምትወዱ ከሆነ፣ እናቶቻችሁ የምትወዱ ከሆነ፣ እውነቴን ነው፣ ልጆቻችሁ የምትወዱ ከሆነ አሁንም ድረስ ኢትዮጵያ ላይ እዚህ አሜሪካ፣ አውሮፓ ቀውጢ ብታደርጉት ሙሉ ለሙሉ ኢትዮጵያ ላይ ያለው ሕግ ይቀየራል፣ ይቀየራል።
ደስ ይለኛል። ስዊድን ያላችሁ በዚህ አጋጣሚ ይህን ነገር የምትተባበሩ ከሆናችሁ contact አድርጉኝ። ይህን ነገር እናሳካዋለን። እኔ በዚህ ምክንያት ትዊተር የራሱ ተዘግቷል። ለአንዳንድ ሰዎች ልኬላቸው ማለት ነው፣ አዘግተውብኛል። So ይህንን ነገር ማድረግ የምትፈልጉ ከሆናችሁ ካላችሁ ስዊድን ሀገር ውስጥ ወይም Europe ላይ፣ የትኛውም Europe ላይ እኔ መምጣት እችላለሁኝ። So ማድረግ እንችላለን። እንደገና ደግሞ ሌላው መጨረሻ ላይ ልናገር የምፈልገው ዮኒዬ፣ ሰው ቢረጋጋ በአንድ ጊዜ አንድ ሰው አሁን እኮ እናትየዋ መታ ብትናገር ደግሞ በአንዴ ደግሞ ወደ እሷ ይገለበጣል እና አቋም ቢኖረን።
የተገለበጠ የለም። ልንገርሽ፣ ማንም የተገለበጠ የለም። ሞጣና ቅዳሜ ገበያ ያወሩ አራት ነጥብ። የእነሱ ጀሌዎች አራገቡ። ሌላ ምንም ታሪክ የለም። ምንም ሌሎቻችን እንዳለን እንዳለንን። እስቲ ሌላ የተቀየረ አንድ ሰው አምጪልኝ። ወፍ አታመጪ። የተቀየረ ሰው አላመጣም። ግን እነ ሞጣ ይሄ አጀንዳ ተቀይሮ ትክክል እንዲባሉ of course ይጣጣራል፣ ይጋጋጣል። የፈለገውን document ለማጥፋት ይሞታል። ሌላው ግን አጀንዳ አልቀየረም፣ አልቀየረም። ማንም የቀየረ የለም። በሱ ንግግር የተቀየረ ህዝብ የለም። የተቀየረው ማነው? አሁንም ሞጣ ሲሰድባት ነበረ፣ ሲጠላት ነበረ። ቅዳሜ ገበያ ስትጠላት ነበረ፣ ደገመችው። ሌላ ምን ታሪክ ተፈጠረ? ምንም የተፈጠረ የተቀየረ ነገር የለም እኮ። የእነሱ ደጋፊዎች አሁንም ይደግፋሉ።
ስለ ህፃኗ ምንም አይመስላቸውም። ስለ ህፃኗ ምንም ነገር ለምን አረመኔዎች ናቸው እነሱ። Yeah፣ ይሄን ነው የምልሽ። ስለዚህ ማንም የተቀየረ ሰው ስለሌለ አንቺ ትቀየሪ ነበር፣ እኔ እቀየር ነበር፣ ሌሎቻችሁ ሌላ ብዙ ሰው ይቀየር ነበር። ማንም የተቀየረ የለም። የሞጣ ከብቶች ተቀየሩ አልተቀየሩ ምን ይመጣል? የሚለወጥ ነገር የለም። ይሄ ነው ሌላ ታሪክ እና ክበሪልኝ ማሂ።
አመሰግናለሁ ዮኒ፣ አንተም ተባረክ። ልጅቷን እናትየዋን በጣም እንደምትረዳ ሰምተናል ቅድም። ተባረክ ዮኒ።